ኢትዮጵያ ሶስት የአየር ጠባይ ወቅቶችን በዓመት ውስጥ እንደምታስተናግድ ይታወቃል። የኢትዮጵያ ሜትሮሎጂ ኢንስቲትዩትም እነዚህን ወቅቶች ከወዲሁ በመተንበይ ሕብረተሰቡን ጨምሮ የሚመለከታቸው ባለድርሻ አካላት ቅድመ ዝግጅት እንዲያደርጉ መረጃውን ተደራሽ ያደርጋል። በዛሬው ዕለትም የበልግ ወቅት ትንበያን ለመገምገምና የመጪውን ክረምት ወቅት የአየር ጠባይ ትንበያ ይፋ ለማድረግና ከሚመለከታቸው ባለድርሻ አካላት ጋር ምክረ ሀሳብ ለመለዋወጥ የምክክር መድረክ አዘጋጅቷል። በዚህ መድረክ ላይ በርካታ ባለድርሻ አካላት ተሳትፈውበታል። ተቋሙ ያለፈው የበልግ ወቅት የአየር ጠባይም ልክ እንደተነበየው ዝናቡ ዘግይቶ መጀመሩና የዝናቡ መጠንና ስርጭትም በአብዛኛው የሀገሪቱ የወቅቱ ዝናብ ተጠቃሚ አካባቢዎች ላይ የተዳከመ እንደነበር ተረጋግጧል።
ሚያዝያና ግንቦት አካባቢ የተሻለ ዝናብ ከመገኘቱ ውጪ በአብዛኛው አጠቃላይ ድምሩ በሚታይበት ወቅት በልግ ወቅት ከመደበኛና መደበኛና ከመደበኛ በታች የሆነ ዝናብ እንዲኖር ወይንም የተዳከመ የዝናብ ስርጭት እንዲኖር ምክንያት አድርጓል ማለት ነው።
መጪው ክረምት ወቅትም የዝናብ አጀማመሩ ሊቀድም እንደሚችልና አወጣጡም ለተወሰኑ ቀናት ሊራዘም እንደሚችል ተተንብዮአል። ወቅታቸው በሆኑት የሀገሪቱ ክፍሎች ላይም መደበኛና ከመደበኛ በላይ ዝናብ ሊከሰት ይችላል ተብሎ ይጠበቃል።
ክረምቱ በላኒና ተጽዕኖ ስር ከቆየ ላኒና ክረምት ላይ በርከት ያለ ዝናብ ወይንም ጥሩ ዝናብ እንዲገኝ ያደርጋል። ከአገባብ አንጻርም በምንመለከትበት ጊዜ ክረምት በሚገባበት መደበኛ ፈር የተከተለ የዝናብ አገባብ ሊኖር እንደሚችል፣ አወጣጡ በአንዳንድ የክረምት አወጣጥ አካባቢዎች ሊዘገይ እንደሚችል ተመላክቷል ማለት ነው።
የደቡብ የሀገሪቱ ቆላማ ክፍሎችም የወቅቱ ወሩ መጨረሻ ላይ አነስተኛ ዝናብ ሊያገኙ እንደሚችሉ የተነበየው ተቋሙ ከመደበኛው አንጻር ያነሰና ደረቅ የሆነ የአየር ጠባይ ሊያስተናግዱ እንደሚችሉም ተተንብዮአል። ከዚህም በተጨማሪ መጪው ክረምት ላይ ከመደበኛ በላይ ዝናብ በሚያስተናግዱ የሀገሪቱ ክፍሎች ለጎርፍ ተጋላጭ ሊሆኑ ስለሚችሉ የሚመለከታቸው ባለድርሻ አካላት ከወዲሁ ቅድመ ዝግጅታቸውን ማጠናቀቅ እንዳለባቸው ብሔራዊ ሜትሮሎጂ ጠቁሟል።
የጎርፍ ተጋላጭ በሆኑ አካባቢዎች ላይ ከአሁኑ ዝግጅት የማድረግ እና በጎርፍ ክስተት ሊከሰት የሚችሉ ተጽዕኖዎችን መቀነስ ላይ ያተኮረ ስራ መሰራት እንዳለበት ነው ምክረ ሀሳብ የምንሰጠው። ከግብርና አንጻር ያለውን አሉታዊና አዎንታዊ ተጽዕኖውን ከግንዛቤ በማስገባት በባለሙያ የተደገፈ ምክረ ሀሳብ በመስጠት ማሳ ላይ የሚበዛ ውሃን የማንጣፈፍ ስራዎች በልማት ጣቢያ ሰራተኞች በሚሰጠው፣ በግብርና ባለሙያዎች በሚሰጠው ምክረ ሀሳብ መሰረት ስራውን መተግበር ያስፈልጋል ማለት ነው።
በምክረ ሀሳቡ ላይ የተገኙ ባለድርሻ አካላትም የአየር ትንበያውን ተከትለው የራሳቸውን ቅድመ ዝግጅት እንደሚያከናውኑ ተናግረዋል።
የመጀመሪያው እንትናችን የ flood alert ማውጣት ነው፣ የጎርፍ ማስጠንቀቂያ ማለት ነው። እሱ እናወጣለን። ቀጥሎ contingency plan እናዘጋጃለን። ምክንያቱም ጎርፉ ቢደርስ ምን ምን ዝግጁነት ያስፈልጋል፣ ምን ያስፈልገናል የሚለው አሁንም ከ stakeholder ኦቹ ወይም ከባለድርሻ አካል ጋር ሆነን ይህን የመጠባበቂያ ፕላን እናዘጋጃለን ማለት ነው።
እንግዲህ ክረምቱን ተከትሎ መጀመሪያ በተለይ በጎርፍ ሊጠቁ የሚችሉ፣ ያው ዝናብ የተፈጥሮ ሕግ ነው፣ ግን በጎርፍ ሊጠቁ የሚችሉ አካባቢዎችን ከሚመለከተው ባለድርሻ አካል ጋር በተለይ ከአደጋ ስጋት ኮሚሽን ጋር የጋራ የምንሰራበት ኮሚቴ አለ። ስለዚህ እነዛ ይለያሉ። እነዚህ ቦታዎች ደግሞ ጎርፍ ያው መጀመሪያ የሰው ሕይወት ላይ ነው አደጋ የሚያደርሱ። ከዛ ባሻገር አካባቢን ነው የሚበክለው። አካባቢ ስንል እንግዲህ ውሃ አለ፣ የመጠጥ ውሃ አለ፣ በተለይ ወደ ገጠሩ አካባቢ even ከተማ ውስጥም። ስለዚህ እነዚህ ውሃ አካላት እንዳይበከሉ ጥንቃቄ እንዲደረግ የሚመለከተው መስሪያ ቤትም ማህበረሰቡን ጭምር። ስለዚህ ይሄን የማስተማር ስራ ቀድመን እንሰራለን ማለት ነው።
ደቡብ ኦሞ ዞንን፣ የቦረና ኦሮሚያን እንዲሁም ደግሞ የሶማሊያ አካባቢ ዳዋ አካባቢ እንዳይዟቸው ያሉ አካባቢዎች ላይ የተወሰኑ የመኸር ዝናቦች የሚያገኙበት ሁኔታ ይኖራል። ከዚህ አንጻር እንደ አጠቃላይ ጥሩ ትንበያ ነው ያገኘነው። ጥሩ ወቅት ይኖረናል ብለን እናስባለን። ከዚህ አንጻር የእርሻ እንቅስቃሴው ቀደም ብሎ የተጀመረበት ሁኔታ ነው ያለው። ይህንን በማስቀጠል በበልጉ ያጣነውን ሰብል በክረምቱ የማካካስ ስራዎችን እንሰራለን።
ህብረተሰቡም ቢሆን የወቅቱን የአየር ጠባይ ትንበያ መሰረት በማድረግ የተለያዩ እንቅስቃሴዎችን ማከናወን እንዳለበት ተጠቁሟል።